ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢማን and ፋጥማ ቲዩብ ተከታታዮች እንደምን ዋላችሁ? ውድ እህትና ወንድሞች ሰላም ናችሁ ወይ? አላህ ይጠብቃችሁ ባላችሁበት ኢንሻአላህ። ዛሬ እንግዲህ እኔ ፋጥማ ኢጃዛ ቤት ነው ያለሁት። እንደምታዩት ቡና ምናምን ተፈልቷል። ሌሎች ጓደኞቻችንም አሉ እዚህ፣ ያው ከካሜራ ጀርባ ሆነው እየተከታተሉ ነው ማለት ነው። ዛሬ ወደ እናንተ ይዤ የመጣሁት ሀሳብ ኢንሻአላህ ከዛ በፊት ዩቲዩብ አዲስ ነው፣ subscribe አድርጉ፣ like አድርጉ፣ comment ጻፉልን። Link ኦቻችንን ደግሞ share እያደረጋችሁ የኛ ቤተሰብ እንዲሆኑ ጓደኞቻችሁን ጋብዟቸው ማለት ነው። ከዛ በመቀጠል ዛሬ ላወራ የፈለኩት ነገር ምንድን ነው? ኢጃዛ ቤት ብዙዎቻችን ያው በ15 ቀን፣ በወርም፣ በ2 ወርም፣ በአመትም የሚወጣ ይኖራል ማለት ነው። ስለዚህ ኢጃዛ ቤት ስንወጣ ገንዘብ አጠቃቀማችን እንዲሁም ደግሞ የምናሳልፍበት መንገድ ምን አይነት መንገድ ነው? ኢጃዛ ቤታችንን ላልሆነ ነገር የሚጠቀሙበት እህቶች ወንድሞች ይኖራሉ እና እኛ ሙስሊም እንደመሆናችን መጠን ከሀገራችንም ደግሞ የወጣ ነው ለስደት ስንዳረግ ገንዘብ ለማግኘት እስከሆነ ድረስ ብር እጃችን ላይ ስላለ ብቻ እንደፈለግን ገንዘብ ማባከን የለብንም። ገንዘባችንን በአግባቡ መጠቀም መቻል አለብን ማለት ነው። ምክንያቱም ከሀገር ያወጣን ቤተሰቦቻችንን ጥለን፣ ጓደኞቻችንን ትዳር ጥለን፣ ብዙ ነገሮችን ትተን፣ ትምህርታችንን አቋርጠን፣ ከምንወዳቸው እናትና አባቶቻችን ተለይተን የመጣ ነው ሰርተን ገንዘብ አግኝተን ለመለወጥ ነው። ስለዚህ ብሩ እጃችን ላይ ስላለ ብቻ አንዳንድ ሰዎች የሚያልቅ የማይመስለን፣ ሁል ጊዜ ያን ብር ሳይጎድል ሳይቸግረን የምንኖር የሚመስለን ሰዎች አሉ። ያው አላህ ችግርንም የያዝልን ኢንሻአላህ። ግን ቢሆንም በአግባቡ መጠቀም መቻል አለብን። ለቤተሰብ የምንረዳው ለቤተሰብ በአግባቡ፣ ጓደኛን የምንረዳው፣ ማንኛውንም ሀታ ኸይር ስራ ስንሰራ እኛን አቅማችንን በማይጎዳ፣ ኪሳችንን በማይጎዳ መልኩ ቢሆን ጥሩ ነው። ምክንያቱም አንዲት እህት 10 ዓመት ቆይታ 10 20 ሺህ የሌላት አለች። ሀቂቃ ማለት ነው። በጣም የሚገርሙ ታሪኮችን እንሰማለን። ሁላችሁም የምታውቁት ነገር ነው ይሄ ነገር። እና 15 ዓመት ሰርተው፣ 20 ዓመት ሰርተው አገር ልንገባ ሲሉ፣ ወደ አገር ሊሄዱ ሲሉ ምንም የሌላቸው፣ አገር እኮ መግባት እፈልጋለሁ፣ ወገቤን ያመኛል፣ እግሬ የምቆምበት ያመኛል፣ ግን ብር የለኝም፣ ሄጄ ምንድን ነው የምሰራው? በጣም እኮ ነው የሚያሳዝነው ይሄን ታሪክ መስማት። ምክንያቱም አንድ ሴት ልጅ ሰው ቤት 10 ዓመት ሰርታ፣ 15 ዓመት ሰርታ ብር የለኝም ብሎ ማለት በጣም ነው የሚያሳፍረው። እና በእርግጥ ብዙ እህቶች የስራ ላይ ይሳተፋሉ፣ ቤተሰብን ይረዳሉ፣ ወንድሞችን እህቶችን ያስተምራሉ። ከዛም አልፎ ደግሞ የታመሙ ወገኖችን ያሳክማሉ። በጣም ብዙ idea ዎች ላይ ይሳተፋሉ፣ አረብ ሀገር ያሉ እህቶች ማለት ነው። ከዛ በዘለለ ደግሞ ኢጃዛ ቤት በምንወጣ ሰዓት ኢጃዛ ቤት አጠቃቀማችንን ማስተካከል መቻል አለብን። ሱቅ ወተን የማይረባ ብጥጣሽ ልብስ አቦ 50 አቦ 10 እያልን እየሄደን የምንሰበስባቸው ነገሮች ራሱ ታሳቢ ማድረግ አለብን። ምክንያቱም አንድ ቀን 5 ብር 10 ብር ስለሆነ ብቻ ኪሳችንን የማይጎዳን መስሎ የሚታየን ሰዎች አለን። ግን 5 እና 5 ሲደመር 10 ነው። 10ሩ ከሌላ ልብስ ጋር ሲደመር፣ ከሌላ ብር ጋር ሲደመር ነው 20 30 ሆኖ የሚመጣው። እና ያ ነገር ሲጠራቀም እኛን ይጎዳናል። ሀቂቃ እናውራ ከተባለ ደግሞ የሚጠቅመን ነገር ላይ ጥሩ ዋጋ አውጥተን የሚጠቅም ነገር ላይ ነው እንጂ ርካሽ ስለሆነ ብቻ ብለን ለምን የማይሆን ኮተታ ኮተቶችን እንሰበስበዋለን? ለምን የማይሆን ነገር ላይ ገንዘባችን እናወጣለን? ምናልባት በዚህ ሀገር 5 ብሩ 10 ብሩ ዋጋ የለውም ብላችሁ ታስቡ ትችላላችሁ። ግን እኛ ማንኛውም ነገር ስናስብ ሂሳቡን ወደ ኢትዮጵያ መመንዘር መቻል አለብን። ምክንያቱም የምንሄደው ነገ ሀገራችን ነው። የምንኖረው በዛ ምንዛሬ ነው። የምንኖረው እዛ ሀገር ላይ ነው። ስለዚህ 5 ብሩ ስንት ነው የሚሆነው በኢትዮጵያ? ዋጋ ልንሰጠው ይገባል። ምክንያቱም ሴትዮሽ አንድ ቀን ካልሰራሽ የአንድ ቀን ደሞዝ አትጨምርልሽም። 29 ቀን ብትሰሪ የ30 ቀን አድርጋ እኮ አትሰጥሽም ሴትዮዋ። በቃ 50 ብር 60 ብርም ቢሆን ቀንሳ ነው የምትሰጥሽ። ለምን? ሂሳብ ስለሆነ ነው። በቃ ያልሰራሽበትን ስለማይከፈልሽ። እንደዛ ለፍተሽ ያገኘሽውን ብር በማይጠቅም ነገር ለምን ታውይዋለሽ? ሀቂቃ ማለት ነው። እና 10 ብርም 5 ብርም ደግሞ ለ5 ብር ብዙ ከኔ ጀምሮ ስለምንል ነው። ይቺ እኮ 5 ብር ናት፣ ይቺ እኮ 10 ብር ናት፣ ይሄ 50 ብር ነው፣ 50 ብር ምን አለው? ግን ወደ ኢትዮጵያ ስትመነዝሩት ያ ነገር አካውንታችሁ ላይ ብታስቀምጡት ለእናንተ ይጠቅማችኋል። የማይሆን ሳልባጅ ልብስ ላይ ገንዘባችሁን አታባክኑ። ምክንያቱም ኢትዮጵያ በአሁኑ ሰዓት ሁሉም ነገር አለ፣ ብር ብቻ ነው። ብዙ ጊዜ ብዙ ዩቱበሮች ኢትዮጵያ ውስጥ ስላሉ ሂሳቦች ያወራሉ፣ ማለት የገበያ ሁኔታ፣ ስለ እቃ፣ ስለ ልብስ፣ ስለ ጫማዎች ይወራል። እና አንድ ጫማ 200 300 ብር ሲባል ነጠላ ጫማ ምናምን፣ ግን እዚህ 20 ብር 30 ብር እኮ እንገዛዋለን። ሀቂቃ 20 ብር 30 ብር ወደ ኢትዮጵያ ስመነዘር እዚህ የገዛነውን ጫማ ኢትዮጵያ መግዛት ትችላላችሁ፣ ይገዛል። እዚህ ሀገር 10 ብር 15 ብር የምትገዙት ሂጃብ ኢትዮጵያ በ150 በ200 ብር ትገዙታላችሁ። ሁሉም ነገር ገንዘብ እስካለ ድረስ ኢትዮጵያ ሁሉም ነገር አለ፣ የሌለ ነገር የለም። Focus ልታደርጉ የሚገባው እናንተ ምኑ ላይ ነው? ገንዘብ በማጠራቀሙ ላይ ነው። በቃ የወጣችሁት ከሀገራችሁ ልብስ ልትሰበስቡ አይደለም፣ ለሰው ሀዲያ ጋር ልትገዙ አይደለም፣ ለምታውቁትም ለማታውቁትም ሰው ገንዘባችሁን ልትበትኑ አይደለም። ሰርታችሁ ልትለወጡ ነው። አስቡት። ልጆቻችሁን ጥላችሁ የመጣችሁ አላችሁ። እናትና አባት፣ ደካማ እናትና አባት ስደት ላይ ሆናችሁ ወላጆቻችሁን ያጣችሁ አላችሁ እና ቢያንስ ለህይወታችሁ ለምን አታስቡ? ለገንዘባችሁ ለምን ዋጋ አትሰጡትም? ገንዘብ ተለፍቶ ነው የሚገኘው። ዝም ብሎ ቀልድ አይደለም። በቃ ተለፍቶ ላባችሁን ጠብ አድርጋችሁ መተኛት እያማራችሁ ሳትተኙ፣ መልበስ እያማራችሁ ሳትለብሱ ነው የምታገኙት ገንዘቡን። እና በጣም በርካታ እህቶች በወንድ ገንዘባቸውን ይበላሉ። ግን ሌላኛው ደግሞ ገንዘባቸውን save እንዳያደርጉ ከሚያደርጋቸው ነገር አንዱ ኢጃዛ ቤት መጥቶ 15 ቀን 20 ቀን አርፋለሁ ብሎ መቀመጥ ምን ማለት ነው ይሄ? በቃ አንድ ቀን ሁለት ቀን ጓደኛ ጋር ተጫውቶ እረፍት አድርጎ ወደ ስራ ለመመለስ በቂ ነው። ስራ ከጠፋ ግዴታ ይሄ አላህ ስራ ነው፣ ምንም ማድረግ አይቻልም። ግን ስራ እያማረጥን የምንቀመጥ ሰዎች አለን። ከዛ በዘለለ ደግሞ ደሞዝ እየመረጥን 2000 ብር ነው የምሰራው እኔ ለምን 1800 እሰራለሁ ብለው ወር ሁለት ወር ኢጃዛ ቤት የሚቀመጡ እህቶች አሉ። እንሰማለን፣ እናያለን በአይናችን ኢጃዛ ቤት ብዙ ጓደኞች ስላሉን ማለት ነው። እና ይሄ ራሱ እኛን የሚጎዳ ነገር ነው። ምክንያቱም ኢጃዛ ቤት ስንቀመጥ አንደኛ አካላችን ነው እንጂ የሚያርፈው አይምሯችን አያርፍም። ሀሳብ አለ፣ አይምሯችን ውስጥ ትልቅ ሀሳብ አለ፣ በቃ መጨናነቅ አለ፣ የተለያዩ ነገሮች አሉ። እና ይሄን ነገር በምናስበው ሰዓት ሀቂቃ መዳም ቤት ሆኖ እየሰሩ 1500 የሚሆን 1800 የሚሆን ሰርቶ ገንዘብ ማግኘት ይሻላል። ኢጃዛ ቤት በምንቀመጥ ሰዓት ገንዘብ እናጠፋለን። አይምሯችን በጣም ብዙ ነገሮችን ያስባሉ። ይሄን አድርጌ ይሄን አድርጌ፣ አሁን እኮ ብሰራ እንደዚህ አድርግ ነበረ፣ አሁን እኮ ብሰራ ለቤተሰብ ይሄን አድርግ ነበር፣ ቤቴን አስጨርስ ነበር፣ በሬን አስገጥም ነበር የሚሉ ብዙ ነገሮችን እንሰማለን። ግን ደግሞ ክፉንም ደጉንም ችሎ መስራትን የመሰለ ነገር የለም እና ኢጃዛ ቤት በርካታ ጊዜያቶችን የምታሳልፉ እህቶች ልብ ልትገዙ ይገባል። ገንዘባችሁን ዋጋ ልትሰጡት ይገባል። ስደት እስከ መቼ ነው? ሰው ቤት ሁል ጊዜ ታዛዥ ሆኖ መኖር በጣም ነው የሚከብደው የሚሰለቸው። ሁል ጊዜ ታዛዥ ሆኖ መኖር ሀቂቃ በጣም ይከብዳል። ምክንያቱም እረፍት ያስፈልጋል። ሴት ልጅ ነሽ፣ መውለድ አለብሽ፣ ትዳር መያዝ አለብሽ፣ ራስሽን ፕሮቶኮልሽን መጠበቅ አለብሽ። ብዙ ነገሮች ያስፈልጋል ለሴት ልጅ እና ይሄንን ነገር ማሰብ አለባችሁ። በቃ ሁሌ ለሰው መኖር በእርግጥ ለሰው መኖር ለሰው ደስታ መፍጠር ሰዎችን ማስደሰት እኮ ደስ የሚል ነገር ነው። አላህም የሚወደው ነገር ነው። ግን አላህም ቢሆን ቅድሚያ ለራሳችሁ ስጡ ብሏል እና ራሳችሁን አትጉዱ፣ ራሳችሁን የሚጎዳ ነገር አታድርጉ። ቅድሚያ ለራሳችሁ ስጡ። በቃ እከሌ ስለተቸገረ ብቻ ሳይሆን መስጠት ስላለብሽ ብቻ ነው መስጠት ያለብሽ እንጂ ገንዘብ ብቻ ስላለ አይደለም። ሁሉ ጊዜ ወር ሞልቶ 500 ብሩን ለሆነ ሰው፣ 500 ብሩን ለቤተሰብ፣ 500 ብሩን ለኢጃዛ ቤት ካጠፋችሁት ነገ ተይዛችሁ ሀገር ስትገቡስ? በርካታ እህቶቻችን አሁን በየኢጃዛ ቤቱ የተቀመጡ አሉ። እውነት እነሱ ስራ አጥተው ነው ወይ ወይስ ደሞዝ እያማረጡ ነው ወይስ ደግሞ ምን ዋጋ አለው ብለው ተስፋ ቆርጠው ነው? ተስፋ መቁረጥ አያስፈልግም። የያዝነውን ዓላማ እስከምናሳካ ድረስ ተስፋ መቁረጥ የለብንም። በቃ ኢጃዛ ቤት እረፍት ነው። እንደዚህ ፈረሽረሽ አድርጎ ከጓደኛ ጋር ተጫውቶ ራስን ዘና አይምሮን ዘና አድርጎ መጠየቅ ያለባችሁን ጓደኛ ካለ ጠይቃችሁ ወደ ስራችሁ መመለስ። ከዛ በኋላ ደግሞ ገንዘባችንን ለምንድን ነው መዋል ያለብን? እኔ አሁን ነገ አገሬ ስገባ ምንድን ነው የምሰራው? እስኪ ጠይቁት አይምሯችሁን። ምን ያህል አካውንታችሁ ላይ ያላችሁ? ሀቂቃ እኔንም ይመለከታል ይሄ ነገር። ለእያንዳንዳችን ታሳቢ ማድረግ ያለብን ነገር ነውና ነገ ሀገሬ ስገባ ምን ሰርቼ ነው የምኖረው? እስኪ ሱቅ የሚያስከፍት ገንዘብ አለኝ፣ ንግድ የሚያሰራ ገንዘብ አለኝ፣ ቤቴን የሚያስጨርስ ገንዘብ አለኝ። አስቡት። ይሄን ነገር ስታስቡት ግን ስንት ዓመት ከመጣሁኝ አንዲት እህት 10 ዓመቷ ሊሆን ይችላል እዚህ ሀገር ከመጣች እና 10 ዓመት ሰርታ ቤቷ ተጀምሯል፣ ግን አላለቀም። አገሯ ስትገባ በምንድን ነው የምታስጨርሰው ያንን ቤት? አይምሯችሁን ይሄንን ነገር ሁል ጊዜ መጠየቅ አለባችሁ። ምክንያቱም የወጣችሁት ከሀገራችሁ ሰርታችሁ ለመለወጥ ነው። ቤተሰብን ብቻ እናትና አባት ላይ ብቻ ነው ሀቅ ያለባችሁ ሀቂቃ ማለት ነው። ምክንያቱም እናንተ እናት አባት እየተራበ እየተጠማ እየተቸገረ የሚለብሰው እያጣ ዝም በሉ አይባልም። ሀቅም አለብን እኛ ሙስሊሞች ስለሆነ እናትና አባት ላይ ሀቅ አለብን። አሳድገውናል፣ አብልተውናል፣ አጠጥተውናል እና አላህ የሚጣልብን ሀቅ ስላለ እሱ መወጣት አለብን። ከዛ ውጭ ግን ለጎረምሳ ወንድምሽ ሁሉ፣ ለጎረምሳ ባል ሁሉ፣ ሰርቶ መብላት ለሚችለው ሁሉ ገንዘብሽን አትበትኝ። ባልሽም ሰርቶ አንቺን የማስተዳደር ሀቅ ነው ያለበት። ይሄንን ካልቻለ ራሱን ውሳኔ መወሰን ያለበት፣ አንቺም የራስሽ ውሳኔ ነው መወሰን ያለብሽ። አይተሽው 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 የማይለወጥ ከሆነ ውሳኔሽን ወስኝ። በቃ ለምንድን ነው ከእሱ ጋር የምትዳረጊው? ለምንድን ነው የምትለፊው? ሁል ጊዜ ለውጥ የሌለው ህይወት መኖር ይሰለቻል። ስለዚህ ለውጥ ያለው ኑሮ ለመኖር ገንዘባችሁን መቆጠብ አለባችሁ። ራሳችሁን መንከባከብ አለባችሁ። ሴት ልጅ ማለት የረሱል ሰለም አደራ፣ ውድ ነገር፣ ሚስት፣ እናት፣ እህት ናት እና ወንዶችም ይሄን ነገር ተረድታችሁ እህቶቻችሁን ሚስቶቻችሁን ተንከባከቡ፣ ገንዘባቸውን አትብሉባቸው። የዛሬው መልእክቴ ነው። ሴቶቻችን እባካችሁ ልብ ግዙ እህቶቼ፣ የሚጠቅመንን ነገር ላይ ብቻ ነው ገንዘባችንን ማባከን ያለብን። ከዛ ደግሞ ረዥም ዓመት ኑሮ አልሳካ ብሏችሁ ያሰባችሁት ነገር አልሞላላችሁ ያላችሁ እህቶች ደግሞ ሀቂቃ እስኪ እስከዛሬ የነበረውን ስትራቴጂ ቀይሩትና በአዲስ style ህይወትን ለመጀመር ሞክሩ። ኢንሻአላህ ያው እኔ ጋር ያለውን ሀሳብ ለእናንተ share ለማድረግ ያክል ነው። ቡና እንጠጣ፣ ያው እየጠጣ ነው። ሻዩን ፈልቷል፣ ቡናውን ፈልቷል። Like አድርጉ። Comment፣ ከዚህ comment ላይ ደግሞ ጻፉልኝ፣ ማለት ሀሳብ አስተያየታችሁን በዚህ ቪዲዮ ላይ ያላችሁን ሀሳብ comment አስቀምጡ። እንዲሰራላችሁ የምፈልጉት ቪዲዮ ካለም comment ላይ ጻፉልኝ። ከዛ በመቀጠል ደግሞ subscribe አድርጉ፣ አሳድጉን። ያው እንደናንተ እኛም አረብ ቤት ነው የምንሰራው፣ እንደናንተ ሸቃላ ነን። ስለዚህ አሳድጉን፣ subscribe አድርጉን፣ ሀሳብ አስተያየታችሁን ስጡን። እንግዲህ አሁን ከካሜራ ጀርባ በጣም ብዙ ሰዎች እየተመለከቱ ነው። ይዤላችሁ እመጣለሁ እንግዳ ማለት ነው። ይሄ ቪዲዮ ብዙ like ካገኘ ሌሎች እንግዶችን ተሞክሯቸውን እንዲነግሯችሁ የስደት ጥቅምና ጉዳቱን እንዲነግሩን ይዤላችሁ እመጣለሁ። ለዛሬ ግን በዚህ ልለያችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።